በሶሪያ ሁሉንም ሰው የሚያከብር ስርዓት መፍጠር እንዲቻል ተስፋ ተሰጠ። የቫቲካን የውጭ ጉዳይ ዋና ኃላፊ ብፁዕ ካርዲናል ፒየትሮ ፓሮሊን በሶሪያ ሁሉም ሰው ሶሪያዊ ተስፋ እንዲያደርግ አበረታተዋል። ካርዲናል ፒየትሮ ፓሮሊን በሰሜን ጣሊያን ሚላን ከተማ የሚገኘው የሳክሮ ኮሬ ካቶሊክ ዩኒቨርሲቲ ባስተባበረው የአረብና የእስልምና ጥናቶች የአልኢሳ የምርምር ሽልማት አሰጣጥ ዝግጅት ላይ በመገኘት ነው የተናገሩት። ብፁዕነታቸው የበሽር አልአሳድ ውድቀትን ተከትሎ በሶሪያ ስላለው ሁኔታ በማስመልከት በሰጡት አስተያየት ሶሪያ ውስጥ በፍጥነት የታየው ለውጥ በሕዝቦች መካከል የመከባበርን፣ የውይይትንና በስምምነት አብሮ የመኖር ተስፋን የሚከፍቱ ሁኔታዎችን እንደሚያመቻች ያላቸውን ተስፋ ገልጸዋል። ጠንካራ የሚመስለው አገዛዝ ተገርስሶ ነገሮች በፍጥነት መለወጣቸው ያሳደረባቸውን ስጋት የገለጹት ብፁዕነታቸው ስልጣኑን የሚይዙት ሁሉንም ሰው የሚያከብር ስርዓት መፍጠር እንደሚችሉ ተስፋ እንዳላቸው ተናግረዋል። በሶሪያ የፕሬዝዳንት በሽር አልአሳድ በአማጽያን እጅ ከወደቁ ከጥቂት ቀናት በኋላ ደማስኮ ውስጥ ያለው የአገሪቱ ቤተ መንግስት አዲስ የሽግግር መንግስት ለመመስረት የሚደረጉ ስብሰባዎችን በማስተናገድ ላይ እንደሚገኝ ቫቲካን ኒውስ ዘግቧል።